የተከበራችሁና የተወደዳችሁ፣ እኔ ጠቅልል ብዛ ጃደነ መድረክ መሪ ይባላለሁ። አሁን ለትንሽ ደቂቃ እንግዲህ አባቴን በጣም ረጅም ጊዜ ነው የማውቃቸው፣ እዚህ ከፍሪዶሮ አካባቢ ሴና መናፈሻ ላይ እንግዲህ ቆይታቸውና እስካሁን የነበሩበት እንግዲህ በጣም ረጅም ጊዜ ጫት ሲቅሙ ሲያጨሱ ነው የማውቃቸው። በጣም አዝናኝ ተጫዋች የሆኑ አባት ናቸውና በጣም የምወዳቸው አባት ናቸው። እስቲ ትንሽ ጥቂት ደቂቃ ከእርሳቸው ጋር የምቆየው ቆይታ እንግዲህ ወደ ተመልካቾች ያደርሳለሁ ብዬ አስባለሁ። እጅግ በጣም አመሰግናለሁ አባዬ። እስቲ እንደው ረጅም ሰዓት ነው ጫት ስትቅሙ እማየውና እስቲ የጫት ጥቅሙ ምንድን ነው?
ምንም ጥቅም የለውም። ጎጂ ነው።
ጎጂ ነው።
ሲጋራም ማንኛውም ሺሻም ሆነ ዝም ብለን ነው ገንዘብ ለማጥፋት።
ገንዘብ ለማጥፋት ነው። እንግዲህ ረጅም ጊዜ
እንደገናም ደግሞ ለአንዳንድ ስትናደድ የሚቀንስልህ ይመስላል፣ ግን አይቀንስም፣ ይብሳል እንጂ።
ጫት በመቃም ወይም ደግሞ አንዳንድ ነገሮች በማድረግ ንዴትን ያበርዳል እያሉኝ ነው። ጎጂ መሆኑን ግን እያወቁት ነው የሚያደርጉት።
በጣም ይጎዳል።
በጣም ጥሩ። እንግዲህ ጫት ሲቅሙ ረጅም ጊዜ ካወቅኩት ሲጋራ ጎን ለጎን እያጨሱ ነው የማውቀው። የሲጋራውስ እንደው ስሜቱ ጥቅሙ ምንድን ነው? እስቲ ምን ይሆን?
ሲጋራ ትንሽ ከ50ዎቹ ውስጥ ነው የጀመርኩት። 56 ይሁን 58 ይሁን እንጃ። ከዛን ጊዜ ጀምሮ እያጨስኩ ነው። ምንም ጥቅም የሰጠኝ ነገር የለም። ግን እሱን ሲያገኝ እደሰታለሁ።
በጣም ጥሩ። ሲጋራ በሚያጨሱ ሰዓት እንግዲህ የተለየ አይነት ስሜት አለዎት።
አዎ።
አዎ። እንግዲህ እስቲ እርስዎ ከሚያውቁት ወይም ደግሞ አንድ ታሪክ ሰራሁ የሚሉት ነገር ምን ታሪክ አለ?
ማን? እኔ ብዙ ታሪኮች አሉ። በሰራዊት ውስጥም አገልግያለሁ። በዱርይነትም፣ በቀን ስራም፣ በማንኛውም ተሳትፌ ያለው።
ብዙ life አለዎት።
እርሻም ሞክሬ ያለው፣ ንግድም ያልሞከርኩት ነገር የለም፣ ግን አልሆነልኝም።
ድሮ ወታደርም ነበሩ፣ እርሻኛ እንግዲህ አራሽ።
ከ70 እስከ 83 ድረስ በውትድርና ዓለም ውስጥ ነው የቆየው። ከዛ በኋላ ብዙ ነገሮችን አይቻለሁ። እድሜ ለህወሓት እንዲህ አድርጎናል። ብዙ ቅጣት ቀጥቶናልም፣ ብዙ ማስደስቶናል። ውርሶ ትመሰክራለች፣ ውርሶ underground ትመሰክራለች። እና አሁን ያቺም የመከላከያ ደሞዝ እጠይቃለሁ ብዬ ከገጠር ከስንት ኪሎ ሜትር ከአፋር ክልል የመጣሁት እና አሁን እዚህ ግቢ የመጣሁት ጫት ለመቃም ነው። እንደገናም ደግሞ እዚሁ አሪፍ ያለው እዚህ ቤርጎ።
አሁን መኖሪያዎት የሚገኘው እዚሁ ግቢ ውስጥ ነው?
አዎ።
እዚህ ግቢ ውስጥ ምን ስራ አሎት?
እንደ ዘበኛ ነገር ቤተሰብ ነንም።
የዚህ ግቢ security ኖት፣ ጠባቂ ኖት።
አዎ።
እና በዚሁ አጋጣሚ እንግዲህ እዚሁ ያሉ ጫትም ካገኙ እንግዲህ ራሶት እንዳይደብሮት በጫቱም ይዝናናሉ። ሲጋራም ሲያገኙ እንቅልፍም እንዳይኖር በሲጋራ በተለያየ ነገር ነው የሚያደርጉት።
እንቅልፍ እንዳይወስደኝ።
እጅግ በጣም ነው የማመሰግነው። እጅግ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ከዚህ በኋላ እኔም እየመጣሁ ጎበኛለሁ። አሁን ብርድ ነው። እኔ ቃል የምገባሉት ነገር ቢኖር የክረምት የሚሆን ጥሩ የሆነ የሚያሞቅ ጃኬትና ሱሪ በዚህ 2 ቀን ይዤ ተመልሼ እንደምመጣ ተስፋ አደርጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ።